በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ድንግል ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል። አሟሟትሽ በጥር ነሐሴ መቃብር ድንግል ያንቺ ለብቻ ነው ትንሣኤሽ ሲነገር ድንግል ስጋሽ በምድር ላይ የታለ እንደ ፍጡር ድንግል አርጓል ወደ ሰማይ ከክርስቶስ መንበር ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል። ስጋሽን ሲያሳርጎ መላእክተ ሰማይ ድንግል ቶማስ በደመና ሲመጣ መንገድ ላይ ድንግል መግነዝ ተረከበ ለሐዋርያት ሊያሳይ ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል። ትንሣኤሽን ሽተው ግራ ሲገባቸው ድንግል ሐዋርያት ጾመው ተገለጽሽላቸው ድንግል ተቀብራ አልቀረችም በምድር ከደጇ ድንግል ወደ ላይ አረገች እሷም እንደ ልጇ ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል። ለማየት ሲጓጉ የድንግል ትንሣኤ ድንግል እርገቷን አወቁ በብዙ ሱባኤ ድንግል እኛም እንጸልይ በራችን እንዝጋ ድንግል ከወላዲት አምላክ እንድናገኝ ዋጋ ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ሐሙስ ጥር 20 ቀን 2013 ዓ ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን በሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ ድንግል ወላዲተ ቃል በሚለው ዝማሬ ጀምረናል። ለሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። እንግዲህ የዛሬው ዕለት የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ በዓለ ዕረፍቷን የምናከብርበት የዋዜማ ዕለት ነውና በዚህ ዕለት ላይ ሆነን ከሊቀ ጠበብት ዘውገ አስራት ጋራ የእመቤታችንን በዓለ ዕረፍት የተመለከቱ ጥያቄዎች እያነሳን ውይይት እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ከእመቤታችን ከቅድስት ድንግል ማርያም ወላዲተ አምላክ በረከት ረድኤት ያሳትፈን። ከሊቀ ጠበብት ዘውገ አስራት ጋራ ቆይታ እናደርጋለን። በውይይታችን በርካታ ትምህርቶችን እንደምታገኙ ተስፋ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በዝግጅቶቻችን ላይ ለሚኖሯችሁ ሀሳብ አስተያየትም የስልክ ቁጥራችንን 011 155 3398 እንዲሁም የዌብሳይት አድራሻችንን መጠቀም ትችላላችሁ። www.dtradio EOTCMK.org ልትጠቀሙ ትችላላችሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል።
እሺ ሊቀ ጠበብት ዘውገ እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ዕረፍት በሰላም በጤና ጠብቆ አደረሶ።
አሜን። እንኳን አብሮ አደረሰን። ሁላችሁም ሕዝበ ክርስቲያን በሙሉ ለዚህ ለታላቅ በዓላችን እንኳን አደረሳችሁ ማለት እፈልጋለሁ።
መልካም። እንግዲህ መምህር፣ እንግዲህ ዛሬ የእመቤታችን የቅድስት ድንግል ማርያምን በዓለ ዕረፍት የምናከብርበት ዋዜማ ላይ ነው ያለነው። በአጋጣሚ ደግሞ ነገ ይሄ መርሃ ግብር ይደገማል በዕለተ አርብ። ስለዚህ ዛሬ ነገ እያል የምንነጋገረው። የተወደዳችሁ አድማጮቻችን መርሃ ግብሩ በመጀመሪያ ያው ሐሙስ ተላልፎ ድጋሚው ነው አርብ የሚተላለፈውና ዋዜማ እያልን ስንናገር ይህንን እንድትረዱልን ለማሳሰብ እንወዳለን። እስኪ አስተርእዮ ማርያም ብለን የእመቤታችንን እረፍት የማክበራችን ጥቅም ምንድን ነው የሚል ነው ጥያቄያችን። ወደ እሱ ከመሄዳችን በፊት ግን ለአድማጮቻችንም እርግጥ ማክሰኞ ዕለት በነበረ መርሃ ግብር ላይ ስለ እመቤታችን በዓለ ዕረፍት የተመለከቱ ጥያቄዎችን አንስተን ከሊቀ ጉባኤ ታረቀኝ ብርሃኑ ጋር ውይይት አድርገን ነበረ። ነገር ግን ያንን መርሃ ግብር ላልተከታተሉም ሰዎች ማያያዣ እንዲሆንላቸው የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍት ምን እንደሚመስል በአጭሩ አንስተውልን ይህንን በዓለ ዕረፍቷን የማክበራችንን ጥቅም ይነግሩናል።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ሁል ጊዜ እግዚአብሔር ይመሰገናል። በዋዜማውም በዕለቱም ሁል ጊዜ እግዚአብሔር የሚመሰገንበት የእግዚአብሔር ድንቅ ስራ የሚነገርበት ጊዜ ስለሆነ በየትኛውም ሰዓት የእግዚአብሔር መልካም ነገሮች ሁሉ የሚነገሩበት ሰዓት ነው። እንደተባለው እንግዲህ የእመቤታችን አስተርእዮ ማርያም ጥቅም ምንድን ነው ለሚለው ዘርፈ ብዙ ጥቅሞች ነው ያሉት። እንደኛ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ይህ ነው ብለን ገልጸን የምንጨርሰው አይደለም። ከነዛ ብዙ ድንቅ ነገሮች ያው ጥቂቱን ለማየት ያህል በዚህ የእመቤታችን አስተርእዮ ማርያም ብለን በምናከብረው በዓል ላይ እንግዲህ አንደኛ ከቃና ዘገሊላ ወይንም በገሊላ አውራጃ በምትገኘው በቃና መንደር ከታየው የእመቤታችን አማላጅነት ቀጥሎ ትልቁ የእመቤታችን አማላጅነት በድጋሚ የተገለጠበትን ዕለት፣ ሲቀጥል ደግሞ ከልጇ ትንሣኤ በኋላ የክርስትና ልዕልና በእናቱ የተገለጠበት በዓል፣ እንደገና ደግሞ እመቤታችን ቅድስት ድንግል ማርያም ለደጋጎች ብቻ ሳይሆን ለክፎችም ሳይቀር ርኅራኄዋ የተገለጠበት፣ ቅድስናዋ ክብሯም የበለጠ የተገለጠበት፣ ብዙ በረከት የተገኘበት በዓል፣ እነዚህ ሁሉ ጥቅሞቹ ናቸው። እንግዲህ እንዴት እነዚህ ሁሉ ተገለጡ የሚለውን ያው ቀደም ባሉ ሊቃውንት እንደተገለጸ ተስፋ አድርጋለሁ። አጠር አድርገን ታሪኩን ለመመልከት ያህል እመቤታችን ቅድስት ድንግል ማርያም ለስም አጠራሯ በእውነት ክብር ይግባትና ቅድመ ዓለም በአምላክ ሕሊና ታስባ የኖረች ንጽሕት ድንግል ስትሆን ነገር ግን ከማኅፀነ ቅድስት ሐና ከአብራከ ቅዱስ ኢያቄም በብፅዓት በስለት ከተገኘች በኋላ በዚህ ምድር ላይ ያው 64 ያህል ዓመታትን በስጋ እንደተመላለሰች ቅዱሳን መጻሕፍት ቅዱሳን አበው ሊቃውንት ያስረዱናል። ከዚህ በኋላ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለአምላክነቱ ክብር ምስጋና ይግባውና በመልዕልተ መስቀል ተሰቅሎ እኛን ለማዳን ነፍሱን ከስጋው በሚለይበት ሰዓት በዚህ በዮሐንስ ወንጌል ምዕራፍ 19 ቁጥር 27 ላይ እንደምንመለከተው ለደቀ መዝሙሩ ለቅዱስ ዮሐንስ፣ ለወንጌላዊ ዮሐንስ ማለት ነው፣ እነኋት እናትህ በማለት ለፍጥረት ሁሉ እናት ሆና የተሰጠች መሆኗን በሚያጠይቅ አምላካዊ ስጦታ እነኋት እናትህ ብሎ ለእሱ እናት አድርጎ ለእኔና ለእናንተ በሱ አማካይነት እናት አድርጎ ሰጥቶ በቅዱስ ዮሐንስ ቤት ደግሞ ቀሪውን 14 ዓመት ቆይታለች። በድምሩ 64 ዓመት በዚህ ምድር ላይ የተመላለሰችበት እድሜ ነው። እነዚህን 14 ዓመት በልዩነት ያየን እንደሆነ እንግዲህ ዕለት ዕለት የልጇ ስጋ ተቀብሮበት ወደ ነበረው የተነሳበት ቦታ እየሄደች እየተመላለሰች ዕለት ዕለት ጸሎት ታደርግ ነበር። እንግዲህ ብዙ ቃል ኪዳኖችንም የተቀበለችው በዚህ ጊዜ እንደሆነ ሊቃውንት አባቶቻችን በሰፊው ያስተምራሉ። በዚህ በ14ኛው ዓመት መጨረሻ ወይንም በጠቅላላው በ64 ዓመቱ መጨረሻ ላይ እንግዲህ ጌታችን መድኃኒታችን ለእሷ ደግሞ ልጅ ተብሎ የተጠራው ኢየሱስ ክርስቶስ የተቀበረበት ወይንም ስጋው አርፎበት የነበረ እሱም ተነስቶበት የነበረ ቦታ ላይ እየጸለየች ባለችበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማያውያን ቅዱሳንን መላእክትን ማለት ነው፣ ምድራውያን ቅዱሳትን ሐዋርያትን ደግሞ ከያሉበት ወደዛ ቅዱስ ስፍራ እንደጠራቸው ተጋብኦ በቅጽበት ለግንዘተ እሙ ቅድስት ብሎ ቅዱስ ያሬድና ሊቃውንቱ እንደሚናገሩት በቅጽበት ከያሉበት በደመና ተጭነው እንደመጡና በዚያ ዕለትም ከሷ ለመባረክ በረከት ለማግኘት ሁሉ እንደተሰበሰቡ ሰማያውያን መላእክቱ ቅዱሳኑ ነፍሷን ወደ ገነት ይዘው ወደ ሰማይ አሳርገው ቀድሞ እንደተነገረላት በቁመተ የማን የተገባት ናትና በቀኝ እንድትቀመጥ ነፍሷን ወደ ሰማይ ለማሳረግ ቅዱሳን ሐዋርያት ደግሞ ስጋዋን አሳርፈው በጌቴሴማኒ አሳርፈው በረከት ለማግኘት ሁሉም ከያሉበት ተጠርተው መጥተዋልና በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ለእሷ የተገለጠበትም ዕለት ነው። እንግዲህ ቃሉን እንደምናየው አስተርእዮ ስንል ብዙ ነገሮች የተገለጡበት ዕለት ነውና አስቀድሞ የልጇ አስተርእዮ ከጥምቀት ጀምሮ ሲነገር የቆየው አለ። የልጇ ኤጲፋንያ ወይንም ውጪዎቹ ኤጲፋኒ የሚሉት ነው። የመገለጥ ዘመን የምንለው በግዕዙ አስተርእዮ የምንለው ነው እና እሱ አምላክነቱ የተገለጠበት የእሷ ደግሞ አማላጅነቷ በሰፊው ክብሯ በሰፊው የተገለጠበት ስለሆነ ያው አስተርእዮ ተብሎ የሚጠራው በዚህ ምክንያት ነው። ታዲያ በዚህ ጊዜ እመቤታችን ቅድስት ድንግል ማርያም ከዚህ ከሚያልፈው ዓለም ወደማያልፈው የምትሄድበት፣ ውጣ ውረድ ከበዛበት ዓለም ውጣ ውረድ ወደሌለበት ዓለም የምትሄድበት ጊዜ እንደቀረበ ልጇ በሚያበስራት ሰዓት በእውነት እመቤታችን ቅድስት ድንግል ማርያም ቅድስት ንጽሕት ብትሆንም እንኳን ስጋዊት ደማዊት ናትና በእውነት በልጇ ሞት ሞት ተደምስሷልና እንግዲህ አስቀድሞም የሰው ልጆች በሚሞቱበት ሰዓት ስጋቸው ወደ መቃብር ነፍሳቸው ወደ ሲኦል ይወርድ የነበረ በሱ ሞት የተነሳ ቆመዋል። ደግሞም ሰማይና ምድር የማይወስኑትን በአጭር ቁመት በጠባብ ደረት የወሰነች እናት በመሆኗ ሱራፌል ኪሩቤል የማይሸከሙት ነገር ግን ተሸከሙት ተብሎ የተነገረላቸው በእውነት ሰማይና ምድር የማይወስኑትን እሷ መንበሩ ትሆን ዘንድ ዙፋኑ ትሆን ዘንድ የተመረጠች ናትና ልታርፊ ነው፣ ስጋሽ ከነፍስሽ ሊለይ ነው ሲባል ወደ መቃብር ወርዳ እንደሌላው ሰው ስጋዋ የሚጠፋ መስሏት ነበር። ምክንያቱም ሰው ናት። ስለዚህ በዚህ የተነሳ እሷ ብቻ አይደለችም፣ ሌሎች ሁሉ እስኪደነቁ ድረስ ቅዱስ ያሬድ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ ብሎ እንደተናገረ ለሌሎች ሰዎች ሞት የተገባ ነው፣ ስጋቸው መፍረስ መበስበስ ይገባቸዋል። የእመቤታችን ግን ቅድስት ስትሆን አምላክን የተሸከመች ስትሆን በእውነት የእሷ ሞት ለሁሉ ይደንቃል ብለው ተናገሩ እና እመቤታችንም ይህ መስሏት በከየት ደንጊጻ ከመኩሉ ሰብ ሞት ሶበ ሐወጻ እንደ ማንኛውም ሰው ሞት የሚያገኛት መስሏት እንግዲህ ደንግጣ ነበር። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያደረገው? እሷ ርሪት ስለሆነች ደግ ስለሆነች መቃብር ወርዳ እንደማትቀር ቢያውቅም እንኳን ይህንን አይደለም የነገራት። ከዚያ ይልቅ በሲኦል ያሉ ነፍሳት የሚሰቃዩ ነፍሳትን በማሳየት አበው በትውፊት እንደሚያስተምሩን ማለት ነው። እናቴ ሆይ አንቺ ከዚህ ዓለም ወደማያልፈው ዓለም ካልሄድሽ በስተቀረ በዚህ የሚሰቃዩ ነፍሳት እረፍትን አያገኙም ብሎ ሲነግራት ከአንድ ጊዜ በላይ እነሱም የሚድኑ ከሆነ ከአንዴም በላይ ሞት መሞትን እንደፈቀደች አበው በትውፊት የሚያስተምሩት ነው እና አይ አንቺስ ሞት የሚገባሽ ሆኖ አይደለም ታርፊ ዘንድ ነው፣ ነገር ግን በእረፍትሽ ብዙዎች ይባረካሉ፣ ለብዙ በረከት ይሆናል ብሎ እንግዲህ ነፍሷ ከስጋዋ ስትለይ መላእክት ነፍሷን ወደ ሰማይ በይባቤ መላእክት በመዓዛ ገነት እያሸበሸቡ ሲወስዱ ሐዋርያትም በዝማሬ ስጋዋን ለማሳረፍ ወደ ጌቴሴማኒ ሲሄዱ ነው እንግዲህ የመልካም ስራ ጠላት የሆነ ሰይጣን ያደረባቸው አይሁድ ቀድሞ በልጇ ትንሣኤ አንገት ደፍተው ነበርና እውነት ስለተገለጸ ክርስቶስ አምላክነቱ ስለታወቀ ክርስትናም ለዚህ ዓለም ድህነት ሆና ስለተሰጠች መዳኛ ሆና ስለተሰጠች በእጅጉ ይንገበገቡ ስለነበር አሁንም የክርስቲያኖች ክብር እንዳይገለጥ ክርስቶስ አምላክነቱ እንዳይታወቅ የክርስቶስ እናት የከበረች እንደሆነ እነሱ ሐሰተኝነታቸው ይጋለጣልና ክፉ ሀሳብን በማሰብ እንግዲህ ስጋዋን ለማቃጠል በፊት አውራሪያቸው በታወፋንያ አማካኝነት የአልጋውን ሸንኮር ይዞ ሊወስድ ሲል ነው እንግዲህ መልአክ እጁን ቆረጠው፣ እጁ ተቀጣ። ሁለት እጆቹ በተቆረጡ ጊዜ ይህ ሰው በእጅጉ አዘነ፣ ታላቅ ሰው ስለነበረ። ከዚህ በኋላ ሁለት እጅ የሌለው ሰው መሆኑን ሲያይ አምርሮ ቢያለቅስ እመቤታችን ቅድስት ድንግል ማርያም ለክፎች ሳይቀር ርርይተ ሕሊና መሆኗ የተገለጠበት በዚህ ሰዓት ቅዱስ ጴጥሮስን እጆቹን ወደ ቦታው እንዲመልስ ብታዘው ወደ ቀድሞ ቦታው ሲመለስ እንደ ቀድሞ ደህና ሆነለትና በእርግጥ ርኅራኄዋ በትልቁ የታየበትና ይልቁንም ከቃና ዘገሊላ ወይን ቀጥሎ አማላጅነቷ የታየበት ነው። አዳኝ ልጇ ነው። እሷ ደግሞ ልጇን እንዲያድን ወደ ልጇ ብትለምን የዳነበት ስለሆነ ማለት ነው። እንግዲህ ከዚህ በኋላ ደግሞ አይሁድ በአንዱ ሰው ተምረው የሚመለሱ እንዳልሆኑ እግዚአብሔር ባወቀ ጊዜ እነሱ በስጋዊ ጥበብ መንፈሳዊውን ጥበብ ለመቃወም፣ በስጋዊ ኃይል መንፈሳዊውን ኃይል ለመቃወም ተነሳስተው ስለነበር ይህ ደግሞ እንደማይሆን ሲያሳይ የተወደደ ልጇ እንግዲህ ስጋዋን ከነሱ ቀምቶ ወደ ዕፀ ሕይወት ሁሉ እያዩ ከፍ ከፍ አድርጎ እንግዲህ ከፍ ከፍ ያለች እመቤት መሆኗን በአደባባይ ያሳየበት የገለጠበት ስለሆነ አስተርእዮ የሚባለው አንዱ ነው። በዚህም የተነሳ እንግዲህ ቅድስናዋ ክብሯ የበለጠ ተገለጠ። እንግዲህ ቅዱሳን ሐዋርያቱ ደግሞ ከዚህ በኋላም ባለው ጊዜ ውስጥ ስጋዋን ለማግኘት ባደረጉት ሱባኤ ስጋዋን አግኝተው ደግሞ ከ6 ወር በኋላ ባሳረፉት ብዙ በረከትን ያገኙበት እነዚህ ሁሉ የተገኙበት የአስተርእዮ ማርያም ጥቅሞች ናቸው። ከብዙ በጥቂቱ ይህንን ይመስላል የእመቤታችን የእረፍቷ ታሪክና የተገኙትም ጥቅሞች ለክርስትናና ለክርስቲያኖች ታላቅ ክብር ነው። የክርስቲያኖች ጠላት የሆኑ ደግሞ አይሁድም ዳግመኛ ከልጇ ትንሣኤ በኋላ ያፈሩበት ዕለት ነው። ለክፎች ሳይቀር ደግሞ ርኅራኄዋን እሷ የገለጠችበት ዕለት መሆኑ ሲታሰብ ይህ ዕለት ለእኛ ለክርስቲያኖች ታላቅ ክብር፣ ታላቅ በዓል ሆኖ የሚከበርበት በዓል ሆኖ እናገኘዋለን።
በጣም ጥሩ። እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ሊቀ ጠበብት ዘውገ አስራት።
አሟሟትሽ በጥር ነሐሴ መቃብር ድንግል ያንቺ ለብቻ ነው ትንሣኤ ሲነገር ድንግል ስጋሽ በምድር ላይ የታለ እንደ ፍጡር ድንግል አርጓል ወደ ሰማይ ከክርስቶስ መንበር ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል።
የተወደዳችሁ አድማጮቻችን ከሊቀ ጠበብት ዘውገ ጋር እያካሄድ ነው ካለው ውይይት በርካታ ትምህርቶችን እያገኛችሁ እንደሆነ ተስፋ እናደርጋለን። እንግዲህ ከዚህ በማስከተል አንድ ዝማሬ ከስቱዲዮ እንጋብዛችኋለን። ዝማሬውም በእመቤታችን በዓለ ዕረፍት ላይ ትኩረት አድርጎ የተዘመረ ዝማሬ ነው። ከእመቤታችን ከቅድስት ድንግል ማርያም ወላዲተ አምላክ በረከት ረድኤት ፈጣሪያችን ያሳትፈን እያልን እንግዲህ ዝማሬውን ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ከዝማሬው ተመልሰናል። ዝማሬውን ላቀረቡልን እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። እንግዲህ ቀደም ብለን ከሊቀ ጠበብት ዘውገ ጋር የእመቤታችንን በዓለ ዕረፍት ምክንያት አድርገን ውይይት እያካሄድን እንደነበር ታስታውሳላችሁ። ከሊቀ ጠበብት ጋር የጀመርነው ውይይት አሁንም ይቀጥላል። ሊቀ ጠበብት፣ የእመቤታችን ዕረፍት ለሰው ልጆች የሰጠን ጥቅም ምንድን ነው? እንግዲህ ቀደም ብለን የእመቤታችንን በዓለ ዕረፍት የማክበራችን ጥቅም ምን እንደሆነ አንስተን ተነጋግረናል። ምናልባት እሱ ላይ የሚጨምሩት ነገር ካለ ይጨምራሉ። ሌላው ግን የእመቤታችን ዕረፍት ለሰው ልጆች በሙሉ የሰጠው ጥቅም ምንድን ነው?
በድጋሚ እግዚአብሔር ይስጥልኝ። እንግዲህ ከምንም በላይ በእመቤታችን እረፍት ጊዜ የክርስትና ክብር በእጅጉ በሰው ልጆች መካከል ታይቷል። የክርስትና ክብር የእመቤታችን አማላጅነት በሰፊው የታየ ስለሆነ፣ ክርስትና እውነተኝነቷ የታየ ስለሆነ፣ ምንም እንኳን አይሁድ በብዙ ወታደር የከበቡ ቢሆንም ክርስትናን በብዙ ወታደር ማሸነፍ የማይቻል፣ ክርስትናን በብዙ ወታደር መግታት የማይቻል፣ የክርስትናን እውነትም በክፋት መደበቅ የማይቻል መሆኑ፣ የክርስትና ሕይወት በእውነትም ለሚኖራት ሰው ክብሯ ከፍ ከፍ ያለ መሆኑ የተገለጠበት በዓል ነውና የክርስትና ክብር በእውነት ትልቁ ጥቅም ሆኖ በእመቤታችን እረፍት የታየበት ጊዜ ነው። ለምን? የእመቤታችን ስጋዋን ከነሱ ነጥቆ መውሰዱ ብቻም ሳይሆን ጠላት ሆኖ የቀረበው ክርስትና የድህነት ቤት መሆኗን፣ የእመቤታችን አማላጅነት ጠላቶችን እንኳ ሳይቀር ይቅር የሚል መሆኑን ያሳየበት፣ ታውፋንያ እጆቹ ተቆርጠው እመቤታችን እንዲፈወስ በማማለዷ የተገኘውን እውነት እናያለን። ለነፍሳችን ከምንም በላይ ደግሞ ምንድን ነው? ነቢየ እግዚአብሔር ዳዊት በመዝሙር 144 በቅንፍ 145 ቁጥር 6 ላይ ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወሁብርት፣ ንግስቲቱ ወርቅን ለብሳ ወርቅን ተጎናጽፋ ወርቅ ተከናንባ በቀኝ ትቆማለች ብሎ ተናግሯል። ከመጨረሻው ስንነሳ በቀኝ ትቆማለች። እንግዲህ ቁመተ የማን የተሰጣት ቅድስት ንጽሕት ናት። ቁመተ የማን የተሰጣት ብቻ ሳይሆን ቁመተ የማንን የምታሰጥ ንጽሕት ቅድስት መሆኗን፣ ወርቅ ለብሳ ወርቅን ተጎናጽፋ ንጽህናዋን ቅድስናዋን መናገር ነው። በቀኝህ ትቆማለች ተብሎ ደግሞ መቆሟ ሲነገር እንግዲህ የዘላለም ቃል ኪዳን ሆና የተሰጠች እመቤታችን ሁል ጊዜ በምድራዊ ምሳሌ እንኳን በዚህ ዕለት እገሌ የተባለ ለዚህ ጉዳይ ክሱ እገሌ የተባለን ጠበቃ አቆመ እንደሚባለው ሁል ጊዜ ቋሚ ዘላለማዊ ቃል ኪዳን ሆና እመቤታችን ቅድስት ድንግል ማርያም እንግዲህ ለፍጥረት ወይንም በአማላጅነቷ ለሚማጸኑ የቆመችበት ስለሆነ በእሷ እረፍት ለሰው ልጆች እረፍት ተገኝቷል። በምታርፍበትም በሲኦል ያሉ ነፍሳት የሚሰቃዩ ነፍሳትን አሳይቶ አንቺ ስታርፊ እነዚህ ነፍሳት ያርፋሉ ብሎ በነገራት እረፍት ተገኝቷል። የምህረት ቃል ኪዳን ተገኝቷል። ብዙ በረከት ተገኝቷልና በእመቤታችን በቅድስት ድንግል ማርያም የተገኙ ጥቅሞች ብዙ ናቸው። ይህን ያህል ተብለው የሚነገሩ አይደሉም። ለምን እንግዲህ ከታውፋንያ እጅ ወይንም ከአይሁድ እጅ ተነጥቃ ዕፀ ሕይወት ስር ስትቀመጥ ከ6 ወራት በኋላ ሐዋርያቱ እንዴት ጌቴሴማኒ አሳርፈናት በረከት አናገኝም ብለው ጾመ ማርያም ወይንም ጾመ ፍልሰታን ጾመው ስጋዋን ሰጥቷቸው አሳርፈው በረከት አግኝተዋል። ከዚያ በኋላ ደግሞ እርገቷን ለማየት በዓመቱ ከእረፍቷ ጋር በተያያዘ መልኩ ነው። አሁንም ድጋሚ ሱባኤ ይዘው ብዙ በረከትን አግኝተዋል። የኦርቶዶክስ ተዋሕዶ ልጆች በየጊዜው ይህንን ታሳቢ በማድረግ በዓሏን በማክበር ጾሟን በመጾም ብዙ በረከትን የሚያገኙበት የምህረት ቃል ኪዳን የተገኘበትና በእውነትም ለኃጥአን ነፍስ እረፍት የተገኘበት ታላቅ በዓል በመሆኑ ተነግሮ የማያልቅ ብዙ ጥቅም አላት ይቺ በዓል ብላ ቅድስት ቤተ ክርስቲያን ታስተምራለች ማለት ነው።
እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን ከሊቀ ጠበብት ዘውገ አስራት ጋር በምናካሄደው ውይይት በርካታ ትምህርቶችን እያገኛችሁ እንደሆነ ተስፋ እናደርጋለን። ከእመቤታችን ከቅድስት ድንግል ማርያም ወላዲተ አምላክ ፈጣሪያችን ልዑል እግዚአብሔር በረከት ረድኤቷን ያሳትፈን። አንድ ዝማሬ እንሰማለን። ዝማሬውን ተከታትለን እንደገና በማኅበረ ቅዱሳን የኤዲቶሪያል አገልግሎት ማስተባበሪያ መደበኛ አገልጋይ ከሆኑት ከሊቀ ጠበብት ዘውገ አስራት ጋር የጀመርነውን ውይይት እንቀጥላለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ዝማሬው ተመልሰናል። ዝማሬውን ላቀረቡልን እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ከእመቤታችን ከቅድስት ድንግል ማርያም 33ቱ አበይት በዓላት መካከል አንዱ በሆነው በእመቤታችን በዓለ ዕረፍት ላይ ትኩረት ያደረገው ውይይታችን ወደ እናንተ እየቀጠለ ነው። በተከታይነት ለሊቀ ጠበብት ዘውገ የማቀርበው ጥያቄ ስለ እመቤታችን ቅድስት ድንግል ማርያም ዕረፍት ቅዱሳን ምን አሉ? ቅዱሳን ስንል ቅዱሳን ሰዎችም ሆኑ መጻሕፍቶቻቸው ምን ብለው ተናግረዋል?
እንግዲህ እግዚአብሔር አምላካችን ስሙ የተመሰገነ ይሁንና እመቤታችን ቅድስት ድንግል ማርያም ወደ ዕፀ ሕይወት ከተወሰደች በኋላ በሐዋርያት ሱባኤ ዳግመኛ ተሰጥቷቸው ጌቴሴማኒ ካሳረፏት በኋላ በሶስተኛው ቀን ስጋዋ ሳይፈርስ ሳይበሰብስ ወደ ሰማይ አርጓል ማለት ነው። ይህም እንግዲህ እንደ ውሃ ፈሳሽ እንደ እንግዳ ደራሽ የሆነ አዲስ ነገር ሳይሆን አስቀድሞ በነቢያት ትንቢት የተነገረ ነው። የዳዊት መዝሙር መዝሙር 131 በቅንፍ 132 ቁጥር 8 ላይ እንዲህ የሚል ቃል አለ። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍትህ ተነሳ አንተና የመመስገኛህም ታቦት ይላል። ታቦት ማለት እንግዲህ ቤተ አደረ ከሚል የግዕዝ ሰዋስው የሚገኝ ሲሆን ማደሪያ ማለት ነው። እሷ ደግሞ ለአካላዊ ቃል ኢየሱስ ክርስቶስ ማደሪያ የሆነች አማናዊት ታቦት ናትና ይህንን በሚናገር ቃል ነቢዩ ዳዊት ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍትህ ተነስ ብሎ ስለ ጌታ ከተናገረ በኋላ አንተ ወታቦተ መቅደስከ፣ አንተ የመመስገኛህም ታቦት ብሎ እንግዲህ ወደ እረፍት መግባት ለእሷ የተገባ እንደሆነ የመመስገኛ ታቦቱም እሷ እንደሆነች አመስጥሮ በሰፊው የተናገረበትን እናገኛለን። አሁንም ነቢየ እግዚአብሔር ዳዊት በሌላ የመዝሙር ስፍራ ላይ በዚህ በመዝሙር 45 በቅንፍ 46 ቁጥር 4 ላይ ቀደሰ ማህደሮ ልዑል ይላል። ልዑል እግዚአብሔር ማደሪያውን አከበረ። ቀደሰ ለየ አከበረ ነውና ልዑል እግዚአብሔር ማደሪያውን አከበረ። እንግዲህ አስቀድሞ ስለ እረፍቷ ተናግረናል። አሁን ደግሞ ስለ ትንሣኤዋ ስናይ እግዚአብሔር ውስተ ማእከላ ኢትታወክ። እንደሚታወቀው የሰው ልጆች እስከ ትንሣኤ ዘጉባኤ ድረስ ስጋቸው በመቃብር ይቆያል። ነፍሳቸው መልካም እየሰሩ በገነት ትቆያለች። እመቤታችን ቅድስት ድንግል ማርያም ግን ትንሣኤ ዘጉባኤ ሳትጠብቅ ስጋዋ ሳይፈርስ ሳይበሰብስ ኢትታወክ ብሎ የተናገረው ቃል ስጋዋ ሳይፈርስ ሳይበሰብስ እንዳለ ወደ ሰማይ የሚያርግ መሆኑን፣ ምክንያቱም ሰማይና ምድር የማይወስኑት በእሷ ተወስኖ ቅዱስ ከሆነ ስጋዋ ስጋን ነስቶ፣ ቅዱስ ከሆነ ደሟ ደምን ነስቶ፣ ቅድስት ከሆነች ነፍሷ ነፍስን ነስቶ ሰው የሆነባት እመቤታችን ቅድስት ድንግል ማርያም ተለይተሽ የተባረክሽ ነሽ ተብላ፣ ጸጋን የተመላሽ ነሽ ተብላ በሉቃስ ወንጌል አንደኛው ምዕራፍ ላይ እንደተነገረላት የተለየች መሆኗን በሚያመለክት፣ ጸጋ የመላባት መሆኗን በሚያሳይ መልኩ ከሌሎች በተለየ መልኩ ትንሣኤ ዘጉባኤን ሳትጠብቅ በስጋዋ መፍረስ መበስበስ ሳይጠብቃት ትንሣኤ ዘጉባኤን ሳትጠብቅ ማለት ነው ወደ ሰማይ የምታርግ መሆኗን እንግዲህ ከነቢያት ትንቢት በብዛት የምናየው የምንመለከተው ነው። ስለ እመቤታችን ዕረፍት እጅግ በጣም ብዙ የተነገሩ ቢኖሩም እንኳን ምናልባት በኦርቶዶክሳዊት ተዋሕዶ ለማመን ለተቸገሩ ወንድሞቻችን እንኳን ቅዱስ ዳዊት ያስቀመጠውን ቃል እንደው ተመልክተው የመመስገኛ ታቦት ወደ እረፍት መነሳት አለበት ተብሎ ሲነገር ታቦት የተባለች እመቤታችን መሆኗን፣ እንደገና ደግሞ ቀደሰ ማኅደሮ ልዑል፣ እግዚአብሔር ማደሪያውን አከበረ፣ ከፍ ከፍ አደረገ። ማደሪያው የተባለች እመቤታችን ናት። እንደገና ደግሞ እግዚአብሔር ውስተ ማእከላ ኢትታወክ፣ እንዳትፈርስ ወይረዳ እግዚአብሔር ፍጽመ፣ ፈጽሞም እግዚአብሔር ይረዳታል። እንግዲህ ረድኤተ እግዚአብሔር ኃይለ እግዚአብሔር ከእሷ ጋራ በመሆኑ የነሱ ማለትም የኢአማንያኑ የአይሁድ ሀሳብ ሳይሳካ ነገር ግን ኃይለ እግዚአብሔር ቀድሞ እንግዲህ ክብሯን ልዕልናዋን ገልጧልና ይሄንን ከብዙ በጥቂቱ መጥቀስ እንችላለን ማለት ነው። ቀደም ብለንም እንግዲህ እንዳነሳ ነው ቅዱስ ያሬድ ወይንም ሊቃውንቱ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ ብለው እንግዲህ ማንኛውም ፍጡር የሆነ ሰው ቢሞት ላያስደንቅ ይችላል። በተለይም በዘመናችን እንደምናየው ሞት ለኛ ብዙም ሩቅ አይደለም። ክርስቲያኖች የሚደርስባቸውንም ስለምናውቅ ማለት ነው። እንኳንስ ሌሎቹ ቀርተው እመቤታችን ቅድስት ድንግል ማርያም ግን በእውነቱ ለሁሉ ሰው እጅግ ያስደነቀ ነው። ለምን ልጇ አምላክ መሆኑን በአንድም በሌላም መንገድ ተገልጧልና ይልቁንም በእመቤታችን በኢየሩሳሌም አካባቢ የነበሩ ሁሉ እሷ ወላዲት አምላክ መሆኗን ስለሚያውቁ እንዲህ ያለው ይኖራል፣ እንዲህ ያለው ይፈጽማል ብለው አልጠበቁም ነበረ። ግን ልዑል አምላካችን የእርሱ ፈቃድ ነውና ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ልትሄድ እኔና እናንተ ደግሞ በአማላጅነቷ ልትጠብቀን በተገባ መንገድ እንግዲህ ማረፍ ስለሚገባት ድንቅ የሆነ እረፍቷ እጅግ የሚያስደንቅ መሆኑን ቅዱሳን አባቶቻችን ተናግረውታል። ብዙ ቅዱሳት መጻሕፍት ከሚናገሩት መካከል ጥቂቱን ሰዓቱን ታሳቢ በማድረግ ለጊዜው የምንጠቅሳቸው እነዚህ ናቸው።
በጣም አመሰግናለሁ ሊቀ ጠበብት ዘውገ አስራት። እግዚአብሔር አምላካችን ቃለ ሕይወት ያሰማልን።
አሟሟትሽ በጥር ነሐሴ መቃብር ድንግል ያንቺ ለብቻ ነው ትንሣኤ ሲነገር ድንግል ስጋሽ በምድር ላይ የታለ እንደ ፍጡር ድንግል አርጓል ወደ ሰማይ ከክርስቶስ መንበር ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል።
የተወደዳችሁ አድማጮቻችን ከሊቀ ጠበብት ዘውገ አስራት ጋር እያካሄድ ነው ካለው ውይይት በርካታ ትምህርቶችን እያገኛችሁ እንደሆነ ተስፋ እናደርጋለን። እንግዲህ ከዚህ በኋላ አንድ መዝሙር እንሰማና ተመልሰን በመጨረሻ ጥያቄ ከሊቀ ጠበብት ጋር አጠር ያለ ቆይታ እናደርጋለን።
የተወደዳችሁ አድማጮቻችን ከዝማሬው ተመልሰናል። ዝማሬውን ላቀረቡልን ቃለ ሕይወት ያሰማልን። ሊቀ ጠበብት፣ የመጨረሻ ጥያቄ የሚሆነው እንዲያው ከበዓሉ ጋር በተያያዘ ይህንን ትምህርታዊ ውይይት ለሚያደምጡ ክርስቲያኖች ሁሉ የሚያስተላልፉት መልእክት ነው።
እንግዲህ በተዋህዶ ልጆች ዘንድ ይህቺ በዓል በእጅጉ በናፍቆት የምትጠበቅ በታላቅ ክብር የምትከበር በዓል ስለሆነች ያገኙባትን ጥቅም የተዋህዶ ልጆች በሚገባ ስለሚረዱ በታላቅ በዓል ታቦተ ማርያም ባለበት ሁሉ ሄደው በንግስ ያከብራሉ። ወንጌል በመማር ያከብራሉ። ቅዱስ ሥጋውን ክቡር ደሙን በመቀበል ያከብራሉ። ምናልባት ግን ይህ ቀደም ብሎ ለብዙ ዘመናት ሲከበር የመጣውን ከአባቶቻችን ከቅዱሳን ያገኘነውን በረከት ትውልዱ ቸል እንዳይል እንዲጠነክርና ይህንን ዕለት ቅዱስ ሥጋውን ክቡር ደሙን በመቀበል በዝማሬ የቃል ኪዳኑን ታቦት በማክበር የቅዱሳት መጻሕፍትን በመስማት ከማክበር ብቻ ወደኋላ እንዳይመለስ ነው። ይልቁንም ግን ትልቁ መልእክት ሊሆን የሚገባው ስለ እመቤታችን ክብር ሲነገር፣ ስለ እመቤታችን ክብር ሲወራ የሚያማቸው የሚጎመዝዛቸው ወገኖቻችን አሉ። በእውነት እግዚአብሔር አምላካችን የሰውን ልጅ ከመፍጠሩ በፊት አስቀድሞ ምስጉን ነበረ። ማን ያመሰግነዋል ሲባል ምስጉን ባህሪው ያመሰግነው ነበር ነው። ግን በባህሪው እንዳይቀር ሲል የሰው ልጅ እንዲያመሰግነው ምስጋናውን ምግቡ አድርጎ እንዲኖር እግዚአብሔር የሰው ልጅ ቢፈጥረውም የሰው ልጅ በማመስገኑ በረከትን ያገኝ ካልሆነ በስተቀር የእግዚአብሔር ምስጋናው የሰው ልጅ ባያመሰግነው አይጎልበትም። እንደዚህ ሁሉ የእመቤታችንን የሚገባ ክብር መስጠት፣ እመቤታችንን የጸጋ ምስጋና ማመስገን፣ ለእመቤታችን የጸጋ ስግደት መስገድ በረከተ ስጋ በረከተ ነፍስን ወይንም ድህነተ ስጋ ድህነተ ነፍስን በቃል ኪዳኗ ከማስገኘቱ በቀር ሌላ የሰው ልጅ የሚጎዳው የለም። የሰው ልጅ እመቤታችንን ቢያከብራትም ባያከብራትም እመቤታችን ክብሯ የሚጎድል አይደለም። ክብሯ ሰማያዊ ስለሆነ እግዚአብሔር አምላክ አባ ሕርያቆስ እንዳስተማረው ምስራቁን፣ ምዕራቡን፣ ሰሜኑን ሁሉ አየ፣ አሻተተ፣ እንዳንቺ ያለ ከቶ አላገኘም። ወሰምረ መዓዛ ዚአኪ ያንቺንም በጎ መዓዛ ወደደ ተብሎ እንደተነገረ እግዚአብሔር አምላክ ከሰዎች ሁሉ ንዕድ ክብርት መሆኗን አይቶ ለይቶ አስቀድሞ መርጧት ያደረባት ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተገኘባት ያከበራት ናትና መቼም መቼም ይህ ክብሯ ዝቅ የሚል ወይንም ደግሞ የሰው ልጆች ስላመሰገኗት ብቻ ከፍ ከፍ የሚል አይደለም። ነገር ግን የሰው ልጆች ይህንን እውነት ተረድተው እሱ ያከበራትን ቢያከብሩ፣ እሱ ያመሰገናትን ቢያመሰግኑ፣ ሰማያውያን መላእክት ከሰማያውያን መላእክት ተወክለው እነ ቅዱስ ገብርኤል ያመሰገኗትን ቢያመሰግኑ ከሰማያውያን መላእክት ኅብረት ማግኘት ነው። ከምድራውያን ቅዱሳን ቅድስት ኤልሳቤጥ እንዳመሰገነቻት ቢያመሰግኑ ከምድራውያን ቅዱሳን ማህበር አንድነት ተካፋይ መሆን ነው። እመቤታችን ቅድስት ድንግል ማርያምም በሉቃስ ወንጌል ላይ ትውልድ ሁሉ ያመሰግኑኛል ብላ ስትናገር ስጋዊ ሀሳብ አይደለም፣ መንፈስ ቅዱስ ሞልቶባት የተናገረችው ነው። በመጽሐፍ ቅዱስ ተጽፎ እናገኘዋለን። ይልቁንም መጽሐፍ ቅዱስን እንቀበላለን፣ ወንጌልን እናምንበታለን ለሚሉ ወንድሞቻችን ይህን እውነት ተረድተው ትውልድ ወይንም የእግዚአብሔር ልጆች ከተባሉት አንድ ሆነው ለመቆጠር የመጽሐፍ ቅዱስን ቃል ማሟላት ይገባቸዋል፣ ይጠበቅባቸዋልምና ምንም ጌታ ጌታ ቢሉ እናቱን ያከበራትን ያህል ባያከብሩ፣ መላእክቱ ያከበሯትን ያህል ባያከብሩ፣ ቅዱሳን ያከበሯትን ያህል ባያከብሩ፣ እሷም ትውልድ ሁሉ ብፅዕት ይሉኛል እንዳሉ ብፅዕት ብፅዕት ብለው ባያመሰግኑ ከእመቤታችን የሚቀርባት ነገር የለም። ነገር ግን እነሱ ክብር ልዕልና ያገኛሉ። ይልቁንም በአማላጅነቷ የድህነት ተካፋይ ይሆናሉ። ክርስቶስ አዳነን ብሎ ለመናገር ክርስቶስ በቅዱስ ሥጋው በክቡር ደሙ አድኖናል፣ እውነት ነው። ነገር ግን እግዚአብሔር ወልድ በእሷ ከመወሰኑ በፊት ከእሷ ከመዋሃዱ በፊት ስጋና ደም የነበረው አይደለም። መለኮት ረቂቅ ነውና ከእሷ በነሳው ስጋ ከእሷ በነሳው ደም ያዳነው መሆኑን ትውልዱ ሊረዳ ሊገነዘብ ይገባል ማለት ነው። ይልቁንም ከአይሁድ ሕይወት ትልቁን ነገር ሊማር ይገባል። አይሁድ በዘመናቸው ትጥቅ አላቸው፣ ወታደር አላቸው። እውነቱን ለመደበቅ በጉልበታቸው በስጋዊ ጥበብ መንፈሳዊውን ጥበብ ለመቃወም፣ በስጋዊ ኃይል መንፈሳዊውን ኃይል ለመቃወም ቢሞክሩም እንኳን እንግዲህ መሪያቸው ታውፋንያ እስከሚቀጣ እጆቹ እስኪቆረጡ ድረስ መቅሰፍት ደረሰባቸው እንጂ እውነትን ማስቀረት አልቻሉም። ለራሳቸው ተጎዱ። አሁንም ትውልዱ እውነትን፣ የክርስትናን እውነት፣ የእመቤታችንን ክብር መሸፈን በጭራሽ ሊቻለው አይችልም። ክብሯ ሰማያዊ ስለሆነ ማለት ነው። ይልቁንም ከመቅሰፍት እንዲድን፣ ከቃል ኪዳኗ ተካፋይ እንዲሆንና የመንግስቱ ወራሽ እንዲሆን እረፍቷን በማክበር፣ ለእሷ የጸጋ ስግደት በመስገድ፣ በአማላጅነቷ በመማፀን ከአማላጅነቷ የሚገኘውን ድህነት ገንዘብ አድርጎ ካገኙት ማጣት ከገቡበት መውጣት የሌለበትን የመንግስቱ ወራሽነት ዋስትናን ማግኘት ከትውልዱ ይጠበቃልና አምላከ ቅዱሳን እንግዲህ የሚያምን ልብ ለትውልዱ እንዲያድል ከልቤ እመኛለሁ። አምላከ ቅዱሳን ሁላችንም በረድኤት እናቱ ቅድስት ድንግል ማርያም በአማላጅነት ከሁላችን ጋር ይሁኑ እላለሁ። ይቆየን።
በጣም አመሰግናለሁ። እግዚአብሔር አምላካችን ረጅም ዕድሜ ሰፊ ዘመናት ሰጥቶ በሕይወት ይጠብቅልን። ሊቀ ጠበብት ዘውገ አስራት በማህበረ ቅዱሳን የኤዲቶሪያል አገልግሎት ማስተባበሪያ መደበኛ አገልጋይ።
ስጋሽን ሲያሳርጎ መላእክተ ሰማይ ድንግል ቶማስ በደመና ሲመጣ መንገድ ላይ ድንግል መግነዝ ተረከበ ለሐዋርያት ሊያሳይ ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል።
የተወደዳችሁ አድማጮቻችን ከእስካሁኑ ውይይታችን በርካታ ምክሮችን ትምህርቶችንም እንዳገኛችሁ ተስፋ እናደርጋለን። የድምፀ ተዋሕዶ የሬዲዮ መርሃ ግብር ለዛሬ የተዘጋጀው በዚሁ ይጠናቀቃል። የተከታዩ ዝማሬም የመርሃ ግብራችን ማሳረጊያ ይሆናል። የዕለቱን መርሃ ግብር እየመራሁና ከሊቀ ጠበብት ዘውገ ጋር ውይይት እያደረግኩ የቆየሁ እኔ ዲያቆን ዮሴፍ ይኩኖ አምላክ ግን በዚሁ እሰናበታለሁ። የድምፀ ተዋሕዶ የሬዲዮ መርሃ ግብርን መጠናቀቅ ተከትሎ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰላም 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 ማርያም ድንግል ልመናሽ ለሚያምኑት ድነት ያሰጣል።
ለነፍስም ለሥጋ የሆንሽን ዕረፍት የቃሉ ማደሪያ መመኪያ እናት። ሰላም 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 ማርያም ድንግል ልመናሽ ለሚያምኑት ድነት ያሰጣል። ከአምላኩ ተጣልቶ የአዳም ልጅ ሲያዝን መታረቂያ እናት አገኘን አንቺን። ትንቢት ተነግሮልሽ ሰላም እንዲገኝ ተወልደሽ ወለድሽ የዓለምን አስገኝ። ሰላም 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 ማርያም ድንግል ልመናሽ ለሚያምኑት ድነት ያሰጣል። በሐና በኢያቄም እመቤታችን በዚህ ቀን ባርኪልን ስብሰባችንን ለእኛ ለልጆችሽ ኃጢአት ላደከመን ከልጅሽ ይቅርታን ድንግል ለምኝልን። በሐና በኢያቄም እመቤታችን።